ርእሰ አውደ ዓመት ዮሐንስ።
በስመ አብ ወወልድ ወመንፈስ ቅዱስ። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ባሕርን ዘመን ሲል እስመ በዳሉ ደሎ ዓለም ወበመስፈርት ሰፈራ ለባሕል እንዳለ ዕዝራ፣ ሐሳብንም ቁጥር ሲል ወይታሰቦሙ ወርቆሙ ወብሮሙ እንዳለ ነገሥት። ታሪኩስ እንደምን ነው ቢሉ ዘልማዱ ሂሩት እግዚአብሔር ዓለምን ልፍጠር ብሎ አሰበ። አስቅቦ አልቀረ 22ቱን ስነ ፍጥረታት ፈጠረ። እሊህስ ምንና ምን ናቸው ቢሉ ሰማይና መላእክት፣ ማይና መሬት፣ ነፋስና እሳት፣ ብርሃንና ጽልመት ዘእሑድ፣ ጠፈር ዘሰኑይ፣ አዝርዕት፣ አትክልት፣ እጽዋት ዘሰሉስ፣ ፀሐይ፣ ጨረቃ፣ ከዋክብት ዘረቡዕ፣ አራዊት፣ እንስሳት፣ አዕዋፍ ዘባሕር ዘሐሙስ፣ አራዊት፣ እንስሳት፣ አዕዋፍ ዘየብስ፣ አዳም ዘዓርብ። አዳምን በፈጠረው በ40ኛው ቀን በመንፈስ ቅዱስ አክብሮ ገነት አስገባው። ገነት ካስገባው በኋላ ያለ አንዲት ዕፅ በቀር ሁሉን ብላ ሁሉን ግዛ ብሎ አዘዘው። እሱም እስከ 7 ዓመት ያችን ዕፅ ሳይበላ ኖረ። በ7 ዓመቱ ያችን ዕፅ ቢበላ ከገነት አስወጣው። አዳምም ለባዊ ነውና ደንግጦ ንስሐ ገባ። ንስሐውን አውቶ ኄር አምላክ በ5500 ዘመን ተወልጄ አድንሃለሁ ብሎ የተስፋ ቃል ሰጠው። ይህን የሰጠውን የተስፋ ቃል ለልጅ ልጆቹ ነገራቸው። እነሱም እኩሉ በፀሐይ፣ እኩሉ በጨረቃ፣ እኩሉ በከዋክብት መቁጠር ጀመሩ። ቁጥር የተጀመረበት ምክንያት ይህ ነው። ዘመነ ስጋዌ ሲደርስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የሰውነትን ስራ እየሰራ፣ ከኃጢአት በቀር የሰውነትን ስራ ሁሉ እየሰራ እስከ 30 ዓመት በዚህ ምድር ኖረ። በ30 ዓመቱ በማየ ዮርዳኖስ ተጠምቆ የባሕርይ ልጅነቱን አስመስክሮ ገዳም ገባ። ገዳም ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ምድረ እስራኤል ገብቶ ትምህርት ታምራት ጀመረ። ከብዙ ማንደር ከ10 አህጉር የቃሉን ትምህርት የእጁን ተአምራት አይተው ተከተሉት። እነዚህን አስከትሎ 3 ዓመት ከ3 ወር አስተማረ። መዋዕለ ስብከቱ ሲፈጸም ምድረ እስራኤል ገብቶ ትምህርት ታምራት ምድረ እስራኤል መዋዕለ ስብከቱ ሲፈጸም አይሁድ 4 ቀን መክረው በአምስተኛው ቀን ገደሉት። እንዲህም ሕማማት ተባሉ። በሞተ በሦስተኛው ቀን ተነሳ። በተነሳ በ40ኛው ቀን አረገ። በአረገ በ10ኛው ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። እነሱም መንፈስ ቅዱስን ተቀብለው ከብሌት ታደሱ፣ በአእምሮ ጎለመሱ። ሕጹጻን የነበሩ ፍጹማን፣ ፍሩሃን የነበሩ ጥቡሃን፣ ያልጠራ ያልተለየ አንድ ልሳን የነበራቸው የጠራ የተለየ 72 ልሳን ተገለጸላቸው። ከዚህ በኋላ በኢየሩሳሌም ዓመት ተቀመጡ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል ግብረ ሐዋርያት። ከዚህ በኋላ ከሕዝቡ ጋር ጾመ 40ን መጾም በዓለ ትንሣኤን ማክበር ጀመሩ። አጿጿሟሙን ግን ጥንተ ጾሙን ለወጡት። እንደምን ቢሉ ጌታችን 40 መዓልት 40 ሌሊት ምንም ምን ሳይቀምስ ጾሞ ነበረና እኛ ግን ቅቤ፣ ስጋ፣ ወይን አንቅመስ እንጂ እየዋልን እህል ውሃ ብንበላ ዕዳ አይሆንብንም አሉ። በጾመ 40 የካቲት ጥር 11 ማክሰኞ ተጀምሮ የነበረ ከሰኞ አይውጣ እንጂ በየካቲት በመጋቢት ይሁን አሉ። በዓለ ትንሣኤ መጋቢት 29 ተጀምሮ የነበረ ከእሁድ አይውጣ እንጂ በሚያዝያም ይሁን አሉ። አጿጿሟሙን ግን ለስብከተ ወንጌል ሲፋጠኑ ስለነበር ለይተው አላስተማሩትምና ከሐዋርያት ከ70 አርድእት በኋላ የተነሱ መምህራን ሳዊሮስ ዘስልምራይ እንደተናገረ ቁጥር በጠፋባቸው ጊዜ ጥንተ ጾሙን ቢሹ በዓለ ጥምቀት ፍጻሜውን ቢሹ አመ 20 ለየካቲት ሆነባቸው። ስለ ጥምቀት ፋንታ ድራረ ጥምቀትን ጾመው ከጥምቀት በኋላ 39 ቀን ጾሙ። ከጾሙ በኋላ በዓል ሳይሉ አረፉ። ካረፉ በኋላ ሰሙነ ሕማማትን ጾመው በዓለ ትንሣኤውን ቢሹ መጋቢት 29 ቀን ሆነባቸው። በዚህ እያከበሩ ኖሩ። ይህ ስራ ሲያዝ እስከ ዲሜጥሮስ ደረሰ። ይህ ዲሜጥሮስ የእስክንድርያ ሊቀ ጳጳስ ነው። ታሪኩስ እንደምን ነው ቢሉ ሚስቱ የአጎቱ ልጅ ናት። የእርሷ እናት አባት ሙተው የእርሱ እናት አባት አሳድገዋታል። ዘመነ ተዋስቦ ሲደርስ ከሩቅ እንዳያጋቧቸው ተራርቀው ይቀራሉ። ከቅርብ እንዳያጋቧቸው ሃይማኖት አላውያን የበዙበት ክርስቲያኖች ያነሱበት ዘመን ነበረና ንጽሐ ስጋ ንጽሐ ሃይማኖት ከሚፈርስ ንጽሐ ስጋ ይፍረስ ብለው ሰርግ አስርገው ስራ ቤተ ከብካብ አስገብተው ስርዓተ መርዓዊ ወመርዓት ያድርሱ ብለው ጥለዋቸው ወጡ። እርሷም ይህንን ስራ የሰራኸው የእኔን ዝምድና ንቀህ ነውን? አለችው። እርሱም ያንቺን ዝምድና አስንቄው አይደለም፣ የእናቴ አባቴን ትእዛዝ ማፍረስ ይሆንብኛል ብዬ ነው እንጂ።
እንግዲህ አሁንስ ፈቃድሽ ከሆነ አብረን መስለን እንኑር፣ ስንለያይ ጊዜ ለአንቺ ሌላ ለእኔ ሌላ ይፈልጋሉና ይህንን ተባብለው በአንድ አልጋ እየተኙ አንድ ልብስ እየለበሱ 48 ዘመን ኖሩ። የእግዚአብሔር መልአክም ቀኝ ክንፉን ለሱ ግራ ክንፉን ለሱ አልብሷቸው ያድር ነበረ። ሌሊትም ወጥቶ ሲሄድ ይታያቸው ነበረ። በዘመኑ የነበረው ሊቀ ጳጳስ ሉልዮስ ሉልያኖስ ይባል ነበር። የማርቆስ 11ኛ ነው። ጊዜ ሞቱ ሲደርስ ሕዝቡን የራቀውን በክታብ ያቀረበውን በአዋጅ ጠርቶ ከእኔ በኋላ የሚሾመውን እንዲገልጽልን እንዘን እንጸልይ አላቸው። ሕዝቡም በአንድነት ሆነው እየጸለዩ ሳለ መንፈስ ቅዱስ ለእርሱ ተገልጾለት ያለ ጊዜው ያፈራ የወይን እሸት ያመጣልሃል፣ ካንተ ቀጥሎ የሚሾመው እሱ ነው አለው። ዲሜጥሮስም መስተገብረ ብር ነበርና ዱኮ ታጥቆ እርፍ አርቆ ተክል አጽድቆ ይኖር ነበረ። ከዕለታት በአንድ ቀን በአትክልት ቦታ እየተዘዋወረ ሳለ ያለ ጊዜው ያፈራ የወይን እሸት አገኘ። ያለ ጊዜው ያፈራውን እኔ ልመገበው አይገባኝም፣ ወስጄ ለሊቀ ጳጳሱ ሰጥቼ ተባርኬ እመጣለሁ ብሎ ይዞ ሄደ። እንዲህ ያለ ሰው በበር ቁሟል አሉት። ግባ በሉት አላቸው። ገብቶ ሰጥቶ ተባርኮ ሊወጣ ሲል ከኔ ቀጥሎ የሚሾመው ይህ ነው፣ እምቢ ይላችኋል፣ ግድ ብላችሁ ሹሙት አላቸው። በሞተም ጊዜ ተሾምልን አሉት። እርሱም በማርቆስ ወንበር የሚቀመጥ ንጹሕ ድንግል፣ በዚያውም ላይ የተማረ ነው። እኔ ሕጋዊ ነኝ፣ በዚያውም ላይ አልተማርሁም አላቸው። አባታችን እንጂ አዞን ነው አሉት። ስርዓቱስ እንደምን ነው ብሎ ጠየቃቸው። አንቀጸ አበባ ግን አንብቦ ተርጉሞ ይሾማል አሉት። እሱም ወዲያው እንበለ ተምህሮ በመንፈስ ቅዱስ ተገልጾለት አንቀጸ አበባ ግን አንብቦ ተርጉሞ ተሹሟል። አንቀጸ አበባ ግን አንብቦ ተርጉሞ ተሹሟል። እንዲያውም የሕዝቡ ኃጢአታቸው እየታየው አንተ በቅተሃል ተቀበል፣ አንተ አልበቃም ተከልከል እያለ ስጋው ደሙ እንዳይቀበሉ ይከለክላቸው ጀመር። እጨየነት በሚስቱ እንዲሉ ሚስት አግብቶ በማርቆስ ወንበር ተቀምጦ የእኛን ኃጢአት በሕዝብ መካከል ይገልጥብናልን ብለው አንጎራጎሩ። ከዚህ በኋላ የእግዚአብሔር መልአክ መጥቶ ኢትፍቅድ አድኅኖ ርእስከ አላ ክሥት ምስጢረ ዘሀሎ ማእከሌከ ወማእከለ ብእሲትከ አለው። እሱም ከንቱ ውዳሴ ይሆንብኛል እንጂ ብሎ የራቀውን ሕዝቡን የራቀውን በክታብ የቀረበውን በአዋጅ ጠርቶ እንጨት ደምራችሁ እሳት አንድዳችሁ ቆይ ብሎ ቅዳሴ ገባ። ከቅዳሴ እንደወጣ ልብሰ ተክህኖ እንደለበሰ በፍህሙ ላይ እየተመላለሰ አጠነ። ሚስቱንም ከሕዝቡ መካከል ጠርቶ ስፍሒ አጽፈኪ አላት። በእጁ እየዘገነ ፍህሙን በመጎናጸፊያዋ አስያዛት። እሷም ሕዝቡን ሶስት ጊዜ ዙራ እጅ ነስታ ብትደፋው መልሳ ብትደፋው ከመጎናጸፊያው አንድ እንኳን ሳይቀነብር ተገኝቷል። ሕዝቡም አባታችን እንጂ ይህን ያደረግከው ስለምንድን ነው አሉት። እርሱም እኔ እታፈርበት፣ እከበርበት፣ እበላበት፣ እጠጣበት ብዬ አይደለም፣ እኔን እያማችሁ የምትጎዱ ቢሆን ይህን ልግለጥላችሁ ብዬ ነው እንጂ እርሷ ይህን ያክል ዘመን ስትኖር የኔን ወንድነቴን እኔም የእርሷን ሴትነት አላውቅም አላቸው። ከዚህ በኋላ ከእግሩ ስር ወድቀው ይቅር በለን አሉት። እርሱም ይኅድግ ይፍታሕ ያንጽሕ ወይቀድስ ብሎ ጸሎተ አስተስርዮ ደርሶላቸዋል። ይህን የደረሰው እርሱ ነው ይላሉ። እንዲህ ያለ ሰው ደርሶታል በማለት ይናገሩታል። ከዚህ በኋላ ቀድሞ ሐዋርያት እንደጀመሩት ጾመ ነነዌ፣ ቀድሞ ሐዋርያት እንደጀመሩት በዓተ ጾም ጾመ ሐዋርያት ከሰኞ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሁድ ባይወጣ እያለ ይመኝ ነበረ። መልአኩም ተገልጦ ነገር በሐሳብ ይሆናልን? ከቀን 7 ሱባኤ ከሌሊቱ 23 ሱባኤ ያዝ አለው። ስለምን የቀኑን አሳንሶ የሌሊቱን አበዛው ቢሉ የቀን የተጣላ ሲያስታርቅ፣ ወንጌል ሲያስተምር፣ የታመመ ሲጠይቅ፣ የታሰረ ሲያስፈታ ይውል ነበረ። ሌሊት ግን ምንም ምን ስራ አልነበረውምና የቀኑን አሳንሶ የሌሊቱን አበዛው። ከቀኑ 7 ሱባኤ 11፣ የቀን 7 ሱባኤ በሰባት ቢያባዙ 49 ይሆናል። በ30 ቢገድፉ 19 ይቀራል። ይህ መጥቅ ይሁንልህ አለው። የሌሊት 23 ሱባኤ በሰባት ቢያባዙ 161 ይሆናል። በ30 ቢገድፉ 11 ይቀራል። ይህ መጥቅ ይሁንልህ አለው። ሰላም ለዲሜጥሮስ ሀጋጌ መጥቅዕ እምስቴ ወሠራዬ መብል በጴንጠቆስጤ ሶበ ኢኮነ ለሊሁ በመንፈስ ቅዱስ ከሣቴ በእፎ እምተረክበ ወእምተከሥተ ባሕቴ መጽሐፈ ሐሳብ ዘስቡሕ አበቅቴ እንዳለ ደራሲ። በተሾመ በ27 ዓመቱ የቁጥሩ ምስጢር ተገልጾለት በሰባት አዕዋዳት በ532 በ13 አብይ ቀመር፣ በሰባት አዕዋዳት በ13 አብይ ቀመር በ364 ንዑስ ቀመር በ91 ማዕከላዊ ቀመር ቀምሮ አጽዋማት በዓላት የሚወጡበትን የሚወርዱበትን ቀምሮ ለሶስቱ ሊቃነ ጳጳሳት አራተኛ ለኢየሩሳሌም ኤጲስቆጶስ ሰደደላቸው። እነሱም ቀድሞ ሐዋርያት በዲድስቅልያ ካስተማሩት ጋር ቢተባበርላቸው በደስታ ተቀብለው አስተምረውታል። በደስታ ተቀብለው አስተምረውታል። ይህንን ትምህርት ካህን የሆነ ሁሉ ሊማረው ሊያስተምረው ይገባል። ካህን ዘኢተምህረ መጽሐፈ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ቅጽር እንዳለ መርሐ አዝማን። የዚህ ትምህርት ደግነቱ ይታወቅ ዘንድ በየሀገሩ ያሉ ክርስቲያኖች ሁሉ በዓተ ጾምን በአንድ ሰኞ፣ በዓለ ትንሣኤን በአንድ እሁድ ያከብራሉ። እስከዚህ ታሪክ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር እምቅድመ ዓለም እንደ ዛሬ ሁሉ ክብሩ በባህሪው እንደቀረ አይቶ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ 22ቱን ስነ ፍጥረታት ፈጠረ። እሊህስ ምንና ምን ናቸው ቢሉ ሰማይና መላእክት ስሙን ለመቀደስ ክብሩን ለመውረስ፣ 20ውን ፍጥረታት ግን ለአንክሮ ለተዘክሮ ለምግበ ሥጋ ፈጥሯቸዋል። ቦ እምኔሆ ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዳለ መርሐ አዝማን። እንዲሁም ለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወካልእ መምህር እምአፍአ ዘይመርሐከ ኀበ አንክሮተ እግዚአብሔር እንዳለ አረጋዊ መንፈስ እንዳለ ማር ይስሐቅ። ይህ ዓለም የተፈጠረበት ዕለተ እሁድ ጥንተ ዕለት ይባላል። አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ዕለተ ሰሉስ ጥንተ ቀመር ይባላል። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዕለተ ረቡዕ ጥንተ ዮን ይባላል። ጥንተ ዮን ይባላል። እሁድ ወሰሉስ ወረቡዕ ዘውእቶሙ ጥንተታት እንዲል ከዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያለው ዘመን ቢቆጠር 7514 ዓመት ይሆናል። በዘመነ ማርቆስ ወንጌላዊ ዓለም ከተፈጠረ ጀምሮ እስከ ልደተ ክርስቶስ ያለው ዘመን ቢቆጠር 5500 ዘመን ይሆናል። ዓለም ከልደተ ክርስቶስ ጀምሮ እስከ ዛሬ ድረስ ያለው ዘመን ቢቆጠር 2014 ዓመት ይሆናል። በዘመነ ማርቆስ ወንጌላዊ ዓለም ከተፈጠረ ከልደተ ክርስቶስ በፊት የነበረው ዘመን ዓመተ ፍዳ ዓመተ ኩነኔ ተባለ። ከልደተ ክርስቶስ ወዲህ የነበረው ዘመን ዓመተ ምሕረት ዓመተ ስጋዌ ተባለ። መላውን ዓመተ ዓለም አለው። ዓመተ ዓለም በሚለው ጊዮርጊስ ወልደ አሚድ ዓመተ ምሕረት ሲል ይገኛል። እንደምን ነው ቢሉ የሰው ኃጢአት ሰርቶ ንስሐ ገብቶ ከፈጣሪው የምሕረት ቃል ኪዳን ያገኘበት ዘመን ስለሆነ በዕለተ ሪስ ሰማዕኩከ ወበዕለተ መድኃኒት ረዳእኩከ እንዳለ ኢሳይያስ። ለእነዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አላቸው። እሊህስ ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ ዕለት ከሰኞ ከእሁድ እስከ ቅዳሜ ሰባት ናቸው። ይህ ሲመላለስ ይኖራል። አውደ ወርህ በፀሐይ 30 30 ዕለት፣ በጨረቃ አንድ ጊዜ 29 አንድ ጊዜ 30 ዕለት ነው። በአውደ ዓመት በፀሐይ 365 ዕለት በጨረቃ 354 ዕለት ነው። እንደምን ነው በፀሐይ 365 ዕለት 15 ኬክሮስ አንድ ካሊት፣ በጨረቃ 354 ዕለት 22 ኬክሮስ 6 ካሊት 37 ሳልሲት 52 ራብዒት 48 ሐምሲት አይደለምን ቢሉ ወውስተ ውሑድ ንብል አልቦ ወኢአሐዱ እንዳለ ዮሐንስ አፈወርቅ 60 60 ካልሞላ ብሎ ነው እንጂ ትርፍ ቁጥርስ እንዳልኸው አለ አለው። ከሶስቱ ዕለታትን አዕዋድ አላቸው አውራህን የሚያስገኙ ስለሆነ ፍሬውን ካገኙ ብሎ ገለባውን ወቦቱ ያነጽሕ ዐውደ እክሉ እንዲል መጽሐፍ። አውራህን አዕዋድ አላቸው ዓመታትን የሚያስገኙ ስለሆነ። ወበከመ ይትወለዳ አውራኅ እምዓመታት ወዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እመንክራት ወእምግባራት እንዳለ አውሻህር። ዓመታትን አዕዋድ አላቸው ቀመርን የሚያስገኙ ስለሆነ ከሰባቱ ሶስቱ በዕለት አራቱ በዓመት ይቆጠራሉ። ሶስቱ በዕለት የሚቆጠሩት አውደ ዕለት፣ አውደ ወርህ፣ አውደ ዓመት ናቸው። አራቱ በዓመት የሚቆጠሩት አውደ አበቴ፣ አውደ ፀሐይ፣ አውደ ቀመር፣ አውደ ማኅተም፣ አውደ ቀመር ናቸው። አውደ አበቅቴ 19 ዓመት ነው። በዚህም ዕለት ፀሐይና ጨረቃ መንገዳቸውን ሲጨርሱ በተወለዱበት ወቅት ይገናኙበታል። በተወለዱበት ወቅት ይገኝበታል። አውደ ፀሐይ ይትነሣእ ዘልፈ በማቴዎስ በዕለተ ረቡዕ ወይቀውም ወትረ በዮሐንስ በዕለተ ሠሉስ ወዓመታቲሁ 28 ዓመት። አውደ ፀሐይ 28 ዓመት ነው። በዚህም ዕለት አልቦና ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊ ማቴዎስ ነው። ለእመ ፈቀድከ ታእምር በእንተ ሰባቱ ማኅተማተ አቅማር ዘአናቅጺሆን 4 ዓመታቲሆን 76 ዓመት። ይትነሣእ ዘልፈ 76 ዓመት። አውደ ማኅተም 76 ዓመት ነው። በዚህም ዕለት አልቦና ወንጌላዊ ይገናኙበታል። ወንጌላዊው ማቴዎስ ነው። ጥንቱሂ ለቀመር ይትነሣእ ዘልፈ በማቴዎስ በዕለተ ሠሉስ ወይቀውም ወትረ በዮሐንስ በዕለተ ሰኑይ ወዓመታቲሁ 532 ዓመት። አውደ ቀመር 532 ዓመት ነው። በዚህም ዕለት አልቦና ወንጌላዊ ይገናኙበታል። ዕለቱ ሠሉስ ወንጌላዊ ማቴዎስ ነው። ዕለቱ ሠሉስ ወንጌላዊ ማቴዎስ ነው። አዕማድ አቅማራትን ለሶስት ስም ቢሰጡ ንዑስ ቀመር፣ አውደ ቀመር ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር አብይ ቀመር ይባላል። የአብይ ቀመር አንቀጹ መደቡ 14 ቁጥሩ 532 ነው። የማዕከላዊ ቀመር አንቀጹ መደቡ 7 ቁጥሩ 76 ዓመት ነው። የንዑስ ቀመር አንቀጹ መደቡ 4 ቁጥሩ 19 ዓመት ነው። ይህስ እንደምን ነው ቢሉ 7514ቱን ዓመት በአንድ አብይ ቀመር ቢቀምሩ 532 532 የተፈጸመለት 14 አብይ ቀመር 3 ንዑስ ሆኖ 9 ዓመት ይተርፋል። በማዕከላዊ ቀመር ቢቀምሩ 76 ዓመት 76 ዓመት የተፈጸመለት 98 ማዕከላዊ ቀመር 3 ንዑስ ሆኖ 9 ዓመት ይተርፋል። በአውደ ፀሐይ ቢቀምሩ 28 ዓመት 28 ዓመት የተፈጸመለት 265 አውደ ፀሐይ ሆኖ 9 ዓመት ይተርፋል። መላውን በአንድ ንዑስ ቀመር ቢቀምሩ 19 19 ዓመት የተፈጸመለት 395 ንዑስ ቀመር ሆኖ 9 ዓመት ይተርፋል። ከ9 አንድ ቢያትቱ 8 ይቀራል። ይህንን ተረፈ አበቅቴ ይለዋል። የዘንድሮ ወንበር ይህ ነው። አበቅቴን ለማወቅ ከ8 ተረፈ አበቅቴ 11 11 ዕለት ቢነሱ 88 ዕለት ይሆናል። በ30 ቢገድፉ 28 ይቀራል። የዘንድሮ አበቅቴ ይህ ነው። መጥቅን ለማወቅ ከ8 ተረፈ አበቅቴ 19 19 ዕለት ቢነሱ 152 ዕለት ይሆናል። በ30 ቢገድፉ 2 ይቀራል። የዘንድሮ መጥቅ ይህ ነው። መጥቅ ወአበቅቴ እመ ይበዝኁ ወእመ ይውኅዱ ኢየዐርጉ እም30 ወኢይወርዱ እም30 ባሕቱ ወትረ ይከውኑ 30። ሁለት መጥቅና 19 አበቅቴ ቢያገናኙ 30 ይሆናል እንጂ ከ30 አይጎድሉም፣ ከ30 አይተርፉም። አበቅቴ ከዕለታትና ከዕፀ አውራኅ ጋር ተቆጥሮ ሰረቀ ሌሊትን ያስገኛል። አልቦ አበቅቴ በሆነ ጊዜ ሰረቀ ሌሊት ከሰረቀ መዓልትና ከዕፀ አውራኅ ጋር ተቆጥሮ ሰረቀ ሌሊትን ያስገኛል። ወአመ ኮነ አልቦ አበቅቴ አሜሃ ይትኀሠሥ ሰረቀ ሌሊት በሰረቀ መዓልት ወበመናፍቅ ዘውእቱ ዕፀ አውራኅ እንዳለ አቡሻኽር። አበቅቴ መጥቅ ከዕለታት ተውሳክ ጋር ተቆጥሮ አጽዋማትን በዓላትን ያስገኛል። አልቦ መጥቅ በሆነ ጊዜ በዓለ መጥቅ አመ 30ሁ ለመስከረም ይሆናል። ወአመ ኮነ አልቦ መጥቅ ኅሥሥ መጥቅዐ አመ 30ሁ ለመስከረም እንዳለ አቡሻኽር። መጥቅ ማለት ተረፈ ዕለት ማለት ነው። ተረፈ ኍልቁም ይለዋል። አበቅቴ ብሂል ተረፈ ዕለት ብሂል ወተረፈ ኍልቁኒ ይትበሃል። መጥቅ ማለት ነጋሪት በቁሙ መጥቅ ማለት ነው። ስለምን ይህ ቀን ከዕለታት ተለይቶ ነጋሪት መጥቅ ተባለ ቢሉ፣ ነጋሪት መጥቅ በተመታ ጊዜ ሕዝብ በአንድ እንደሚሰበሰቡ ይህ ዕለትም በተገኘ ጊዜ አጽዋማትን በዓላትን ሰብስቦ በአንድ የሚያስገኝ ስለሆነ ነው።
እንዲሁም እስራኤል በዓመተ ዕድገት ሥጋዌውን ለመማር አንድ ሆነው ለመሰብሰብ በደብተራ ኦሪት አንድ ሆነው ለመሰብሰብ ባሰቡ ጊዜ ነጋሪት መጥቅዕ በተመታ ጊዜ አንድ ሆነው እንደሚገኙ እንዲሁም ይህ ዕለት በተገኘ ጊዜ አጽዋማትን በዓላትን አንድ የሚያስገኝ ነውና እስመ መጥቅዕ ብሂል አስተጋባኢ ብሂል እስመ መጥቅዕ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ውእቱኒ ያስተጋብእ አጽዋማተ ወበዓላተ እንዳለ አቡሻህር። መጥቅዕ ከ15 በዓለ መጥቅዕ ከ15 እስከ 30 በመስከረም ይውላል። ከ2 እስከ 13 በየካቲት በጥቅምት ይውላል። በጥቅምት ይውላል። መስከረም ማርቆስ ቅዳሜ፣ መስከረም ማርቆስ ቅዳሜ፣ ጥቅምት ሰኞ ይብታል። የጥቅምት ሰኞ 1፣ ማክሰኞ 2፣ የሰኞ ተውሳክ የማክሰኞ ተውሳክ 5 ከሁለት መጥቅዕ ጋር ቢያገናኙ 7 ይሆናል። የዘንድሮው መባጃ ሐመር ይህ ነው። በጥቅምት ሳኒታ የካቲት ይብታል። ጥቅምት ሰኞ፣ የካቲት ማክሰኞ ይብታል። ማክሰኞ እስከ ማክሰኞ 8 አንድ ቀን ታግሶ የጥቅምት 7 ሰኞ ጥቅምት 7 አንድ ቀን ሰኞ ማክሰኞ እስከ ማክሰኞ 8 አንድ ቀን ታግሶ ሰኞ 7 የካቲት በባተ በሰባተኛው ቀን ሰኞ ጾመ ነነዌ ይውላል። ከዚህ ቀጥሎ የአጽዋማት የዕለታትን የአጽዋማትን ተውሳክ ይናገራል። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። የአጽዋማት የበዓላት ተውሳክ በበዓተ ጾም ይጀምራል። የበዓተ ጾም 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የበዓለ ዕርገት 18፣ የበዓለ ጰራቅሊጦስ 28፣ የጾመ ሐዋርያት 28፣ የጾመ ሐዋርያት 29፣ የምህላ ድህነት 1፣ የበዓተ ጾም ተውሳክ 14 ከአንድ ከሰባት ጋር ከሰባት መባጃ ሐመር ጋር ቢያገናኙ ከሰባት መባጃ ሐመር ጋር ቢያገናኙ 21 ይሆናል። የካቲት ማክሰኞ ይብታል። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ አንድ ቀን ታግሶ ሰኞ 24። የካቲት በባተ በ21ኛው ቀን ሰኞ ጾመ አርብዓ ወይም በዓተ ጾም ይሆናል። የደብረ ዘይት ተውሳክ 11 ከሰባት ጋር ቢያገናኙ 18 ይሆናል። የካቲት ማክሰኞ፣ መጋቢት ሐሙስ ይብታል። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። መጋቢት በባተ በ18ኛው ቀን እሁድ በዓለ ደብረ ዘይት ይውላል። የሆሳዕና ተውሳክ 2 ከሰባት ጋር ቢያገናኙ 9 ይሆናል። መጋቢት ሐሙስ፣ ሚያዝያ ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ እሁድ 9። ሚያዝያ በባተ በሁለተኛው ቀን እሁድ በዓለ ሆሳዕና ይሆናል። የስቅለት ተውሳክ 7 ከሰባት ጋር ቢያገናኙ 14 ይሆናል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 14፣ አንድ ቀን ታግሶ ዓርብ 14፣ ቅዳሜ እስከ ቅዳሜ 15፣ አንድ ቀን ታግሶ ዓርብ 14። ሚያዝያ በባተ በ14ኛው ቀን ዓርብ በዓለ ስቅለት ይሆናል። የትንሣኤ ተውሳክ 9 ከሰባት ጋር ቢያገናኙ 16 ይሆናል። ቅዳሜ ዓርብ፣ ቅዳሜ እስከ ቅዳሜ 15፣ እሁድ 16። ሚያዝያ በባተ በ16ኛው ቀን እሁድ በዓለ ትንሣኤ ይሆናል። የርክበ ካህናት 3፣ የርክበ ካህናት 3 ከሰባት ጋር ቢያገናኙ 10 ይሆናል። ሚያዝያ ቅዳሜ፣ ሚያዝያ ቅዳሜ፣ ግንቦት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ማክሰኞ 9፣ ረቡዕ 10። ግንቦት በባተ በ10ኛው ቀን ረቡዕ በዓለ ርክበ ካህናት ይውላል።
የዕርገት ተውሳክ 18 ከ7 ጋር ቢያገናኙ 25 ይሆናል። ግንቦት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ እሮብ፣ ማክሰኞ 23፣ ሮብ 24፣ ሐሙስ 25። ግንቦት በባተ በ25ኛው ቀን ሐሙስ በዓለ ዕርገት ይውላል። የበዓለ ጰራቅሊጦስ ተውሳክ 28 ከ7 ጋር ቢያገናኙ 35 ይሆናል። 30ውን ቢገድፉ 5 ይቀራል። ግንቦት ሰኞ ሰኔ ረቡዕ ይብታል። ሮብ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። ሰኔ በባተ በአምስተኛው ቀን እሁድ በዓለ ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29 ከ7 ጋር ቢያገናኙ 26 ይሆናል። እሁድ 5፣ ሰኞ 6፣ ሰኔ በባተ በስድስተኛው ቀን ሰኞ ጾመ ሐዋርያት ይውላል። የምህላ ድህነት ተውሳክ 1 ከ7 ጋር ቢያገናኙ 8 ይሆናል። 8 ይሆናል። ሰኞ 6፣ ማክሰኞ 7፣ እረቡ 8፣ ሰኔ በባተ በስምንተኛው ቀን እረቡ ጾመ ምህላ ድህነት ይገባል። ጾመ ምህላ ድህነት ይገባል። ጾመ ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ ከሰኞ፣ በዓለ ዕርገት ከሐሙስ፣ ስቅለት ከዓርብ እንዳይወጣ የሚያሰኘው ይህ ነው።
ርእሰ አውደ ዓመት ዮሐንስ።
ሃሌሉያ። በዚህ ንዜከር ሐሳባተ ጎሕ ዘአጽብዖ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ማርቆስ ብሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ ስመ እግዚአብሔር አሜን። በ705 14 ኮነ ዓመተ ዓለም፣ በ505 ኮነ ዓመተ ፍዳ ኩነኔ ወደይን፣ በ2014 ኮነ ዓመተ ምሕረት። ዮም ሠረቀ ለነ 10 30 ሠርቀ ሌሊት አሚሩ 7 ጥንተ ዕለት አሚሩ ሠርቀ መዓልት ረቡዕ ጥንተ ቀመር ረቡዕ ጥንተ ሐሙሱ ጥንተ ቀመር ረቡዕ ጥንተ ዮም ዮም ሠረቀ ዝ ጸሎት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ጽንሰቱ ዕርገቱ ሞቱ ትንሣኤሁ ዳግም ምጽአቱ። ዝ ጸሎት ይዕርግ በእንተ ስመ ሚካኤል ወገብርኤል ሱራፌል ወኪሩቤል አፊን ወራጉኤል ሳቁኤል ሊቃናተ ነድ በሰማያት። እግዚአብሔር አሜን። ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።